እኔ በጣም ብዙ ነገሮችን ስሰማ ብዙ ነገሮች ላይ ተሳትፎ ታደርጋለህ። ንግድ ምክር ቤትም አካባቢ፣ እንደገና ደግሞ በእያንዳንዱ የአዲስ አበባ ቀበሌ የህዝብ ቤተ መጻሕፍት መኖር አለበት የሚልም ዓላማ ይዘህ አንድ ሰሞን፣ አንድ ወቅት በዛ ነገር ላይ እንትን ስትል ነበረ። ምን ያህል ውጤት አገኘህበት?
ለምሳሌ ብዙ ነገሮች ተሳትፌያለሁ። ወይም አንዳንድ ጊዜ ሰፊ ተሳትፎ ዝም ሳይ 14 ምናምን 14 15 ነገሮች ውስጥ ገብቻለሁ። አንዳንዶቹን እኔ ያቋቋምኳቸው ነው፣ አንዳንዶቹን በቦርድ ሰብሳቢነት የተሳተፍኩባቸው ናቸው። እና እንዳልከው የአካባቢ ቤተ መጽሐፍት መቋቋም አለበት በሚል ብዙ ነው የጠቀመኝ entrepreneurship ን ነው የማስቀድመው እዛ ላይ። እና አሁን አሜሪካ ሀገር ደስ የሚለኝ ነገር ቤተ መጽሐፍት ነው። እረፍት አንድ ከተማ ስትገባ ቤተ መጽሐፍት አለ በየመንደሩ በየ county ው። ስለዚህ ያ ነገር ኢትዮጵያ ውስጥ ቢሆን የሚል እምነት ነበረኝ። እና የቀድሞ ከንቲባ ስራ አስኪያጃቸው ናሁሰናይ ነው፣ ናሁሰናይ የሚባል እንትን ያሉበት የቤተ መጽሐፍት እንትን ብዙ ሀሳብን ሰጥተናል። የወጣት ማዕከልና የቤተ መጽሐፍት ሲቋቋም ብዙዎቹ እዛ ላይ የተመደቡት ሰዎች የቀበሌ ሊቀመንበር የነበሩ demoted ሆነው ነው ቤተ መጽሐፍት ላይ የተመደቡት ሲጀመር ማለት ነው። እንዲጀመርም እኛ ብዙ እንትን ብለናል። በአዲስ አበባ መስተዳደር ላይ ሀሳብን ሰጥተናል። ከተጀመረም በኋላ የተመደቡት ሰዎች ያልተማሩ ናቸው። ትምህርቱ ቤተ መጽሐፍትን አያውቁም። በኋላ አፍሪካ ቤዛ ኮሌጅ ከ80 ቀበሌ ለወጡ ላሉ ቤተ መጽሐፍት ተመደቡ። ደስተኞች አይደሉም እና የተመደቡት የቀበሌ ሊቀመንበር የነበረው ቤተ መጽሐፍት ኃላፊ ሆኗል፣ ስላልተማረ demoted ሆኖ ማለት ነው። የቱ ይሻላል ከቀበሌ ሊቀመንበርነት እና ከቤተ መጽሐፍት ሰራተኝነት ስንለው የቀበሌ ሊቀመንበርነት ይሉናል። ሞኞች ናችሁ። እስቲ ቤተ መጽሐፍት ውስጥ ብትገቡ እውቀታችሁንም ታሻሽላላችሁ፣ ትምህርታችሁን ታሻሽላላችሁ። ስለዚህ እሱ ነው የሚሻለው ስንል አይ ተሺ ካለ ከተመደቡ ደግሞ ለምንድን ነው ቤት ያለው መጽሐፍቱ የተሟላ ወንበሩ የተሟላ የማይሆነው አሉ። የሚገርመው ነገር አንዳንዱ ተመደበ እንጂ ቤትም የለውም ቦታም የለውም። ስለዚህ አሁን እኛ ስልጠና ሰጥተናቸው እንዴት አድርገው ቤተ መጽሐፍት እንደሚያዋቅሩ፣
እንዴት እንደሚያደራጁ
ምክንያቱም እኔ መመደብ ያለብኝ እሱ ነው። ስለዚህ እድለኛ የምትሆኑት አላቸው። ቀበሌው ቤተ መጽሐፍት ሰርቶ ግቡ ብትባሉ ወይስ የሌለውን በማቋቋም ነው ብለን ስንጠይቅ ብዙዎቹ እንደሚሉት እኛማ የተሟላን መግባት ያለብን ይላሉ። በኋላ entrepreneurship training ስንሰጣቸው እንደሚሉት
ራሳቸው።
ራሳቸው የጀመሩት ቤተ መጽሐፍት። አሁን አብዛኞቹ ቤተ መጽሐፍቶች አዲስ አበባ ውስጥ 50፣ 60፣ 70 ይላሉ። መንግስት ከመስራቱ በፊት እኛ የሰጠናቸው entrepreneurship training ነው። ቦታ በቆርቆሮ ይሁን በምን ወስደው ወንበር እንኳን መንግስት ባይመድብላቸው ወንበር ወጣቶችን አስተባብሮ ወንበርና መጽሐፍ አስተባብረው ያቋቋሙ ሰዎች ናቸው አብዛኞቹ ብትወስደው። ስለዚህ ያ training ሰጥተናቸውን እኛ
ይሄ እኔ ብዙ ነገሮች አሁን በአዲስ አበባ ቤቶች ቤት ላይ፣ አሁን ኮንዶሚኒየም ቤቶች ላይ ተሳትፎ ነበረ።
የኮንዶም ቤቶች ላይም ተሳትፎ አለ።
እንደገና ማይክሮ ፋይናንስ አካባቢ ላይ ሰፊ ተሳትፎ ነበረ። ቢዘረዘር ብዙ ነው አንተ የተሳተፍክበት። ይህ ሁሉ ብዙ እንትኖችን ይጠይቃል። ስለ ግል ህይወትህ ግን እንዴት ነው ታስባለህ? በዚህ መካከል እኔ ምክንያቱም
የኔ የግል ህይወት የሚለወጠው ከህዝብ ጋር ነው ብዬ አስባለሁ። እና ያው እየኖርኩኝ ነው። ልጆቼም አራት ልጆች አሉ። አራቱም እየተማሩ ነው። የሚበሉት የሚጠጡት አላጡም። እንትን ላይ ግን የዚህ አስተዋጽኦ ላይ የሌሎች አስተዋጽኦ ላይ አሁን ቼዝ ለምሳሌ አሁን የቼዝ ስፖርት ላይ
ቼዝ ስፖርት ላይ አንዱም ተወዳዳሪ አንተ ነበርክ
ፕሬዚዳንትም ነበርኩኝ። ድሮ ተወዳዳሪ ነበር።
እና ሩሲያ ሄደህ ተወዳድረሃል።
አይ ሩሲያ መወዳደር አይደለም። የቼዝ ፌዴሬሽን ፕሬዚዳንት ሆኜ ኢትዮጵያን ወክዬ ሄጃለሁ።
ኢትዮጵያ ወክለህ ግን ተወዳዳሪ አልነበርክም።
ተወዳዳሪ ይዘን ሄደን ተወዳዳሪዎቹ ሜዳሊያ ይዘው መጥተዋል። ሜዳሊያ ኢትዮጵያ።
ሜዳሊያ ይዘው
ስለዚህ በቼዝ ፌዴሬሽን ከራሳችን ጋር አንዳንዱ እኔም ወጪ አውጥቼ ነው።
በራስህ
ስድስት ሰው ለመውሰድ የፌዴሬሽኑ ገንዘብ በጀት የለውም። ስድስት ሰው
ያንን ሁሉ የሸፈንከው አንተ ነህ።
የተወሰነ አንድ ሁለት ሶስት የራሴና የሁለት ሰዎች ሸፍኛል። እና በቼዝ ፌዴሬሽን ላይ አሁን በጀት የለውም ተብሎ ሊመለሱ ሲባል አየር መንገድ ሁሉ ለምነን ባዶ ቦታ እያለ እንኳን ተከልክለናል። ስፖርት ስለማይታወቅ የቼዝ ስፖርት እንዲንቀሳቀስ ለውጥ አድርጌያለሁ። ቤቶች ላይ ላልከው
አዎ፣
አብሶ የዚህ የሰራተኛውን ችግር ማን ይፍታው የሚል እሱንም በ entrepreneurship ከ40 መስሪያ ቤቶች የመጡ ሰራተኞች ተወካዮች፣ አመራሮችን ወደ 100,000 የሚወክሉ ማለት ነው ሰብስበን ስልጠና ሰጥተን የአፍሪካ ቤዛም ድጋፍ አድርጎልን ኮሌጁ እስከ ናዝሬት ድረስ ስልጠና ሰጥተን የሰራተኛውን ችግር መፍታት የሚችለው ማን ነው? ሰራተኛው ነው በሚል አካሄድ እስከ ባንክ ማቋቋም ደርሷል። የአዲስ ባንክ አዲስ እሱም የእኔ ቢሮ ውስጥ የመጀመሪያዎቹ ስራዎች ሲሰሩ የነበሩት እኔም ቦርድ ሰብሳቢ ነበርኩኝ።
አዲስ ባንክ።
ቴክኒክና ከየመስሪያ ቤት መሪዎች ጋር ሆነን አዲስ ህብረት ስራ ባንክን አቋቁመናል። ነገሩ ህብረት ስርዓት አትሉም ተብለን ተከለከልን እንጂ አዲስ ኢንተርናሽናል ባንክ የተባለው ማለት ነው። እሱም ላይ ምናልባት ከመቋቋሙ 3 ዓመት በፊት 2 ዓመት በፊት የሰጠሁት መግለጫ አለኝ ለሪፖርተር ጋዜጣ ሰራተኛው ባንክ ሊያቋቁም ነው የሚል ማለት ነው።